ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አወይ ልቤ ደጓ ትራሴን አስጥሉኝ ነፍሴ። ባከነልሽ ፍቅር ቢያምሰው አንቺ እንደዋት ዘልቂም አትረጊም ካንድ ሰው። በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ፣ ዓለም በውበቷ ስባያ ጓጓች ልቤን አሸፍታው ልቤን አሸፍታው ልቤን አሸፍታው ቆቤን አስጣለች። ጌታ አትማረረኝ ደርሰህ አትገስጸኝ፣ ቤት የለኝ በሰማይ በምድር እሷን ካሰኝ። ኮብልዬ ከገዳም ቆቤን ቀዳድጄ አንድ ዓለም መረጥኩ አንድ ዓለም መረጥኩ አንድ ዓለም መረጥኩ 44ቱን ትቼ። በፍቅር ምናኔ ቢመነኩስ ገላ ይቀመስ የለም ወይ ጠግቦስ ባይበላ፣ ፍቅርን ዘክረሺው ጸበል ከጠራሺ ለእኔም ላንቺም ብለሽ ጻዲቁን አቅምሺ። ላፋ መልክ አልሆነ የምላት ወዳጄ ተመኘኋት እንጂ አልገባችም ከጄ። አመሏ ይታወቅ ሁሉ እያማራት እሳት ሲሏት ውሃ ማር ሲሏት ሬት።
እሺ ሄኖክ ስንት ዓመት ነው? 19። ቆንጆ ነው። ቆንጆ ድምፅ ነው ያለ። በጣም በቃ ምልክት የሚያሳይ በዚህ እድሜ ላይ እንደዚህ አይነት አዘያዚያም መዝፈን የሚችል ጉሮሮ በተፈጥሮ ተሰጥኦ ያለው ሰው ነው። አንተ ተሰጥኦ አለ። ትልቁ ነገር ዋናው እሱ ነው መጀመሪያ። ከዛ በኋላ ግን ያሉት ምንድነው የዘፈን ምርጫህን አንተን መዝፈን የምትችለውን ዘፈን መምረጥ፣ በተለይ ቅኝቶች ላይ ለመዝፈን በጣም በጣም ብዙ ስራ መስራት ይፈልጋል። እንደዚህ አይነት ነገሮች መቆጣጠር። ለምን አንዳንድ ጊዜ እነሱን በደንብ control ካላደረካቸው እነዛን key ዎች እነካለሁ ብለህ በምትሄድበት ጊዜ ስትዘፍን ሌላ ቦታ ላይ ያፈነገጠ የሚሄደው ነገር አለ። ይሄ በጣም ስትበስል ጆሮ በጣም ሲሰለጥን ነው እንደዚህ አይነት ነገሮች የሚሰሩት እና እሱ ላይ ነው ችግሩ። በአጋጣሚ ደግሞ አንዳንዴ የምትወጣባቸው ቦታዎች ደግሞ ጉልበት የምትሰጥባቸው አዝማቹ ላይ ያለው ደከም ብሎ ነበረ። በኋላ ላይ ግን ከፍ እያለ በሚሄድበት ጊዜ ደግሞ የምትሰጠው ጉልበት ምናምን ከአንተ እድሜ ደግሞ የማይጠበቅ በቃ ደስ የሚል ነገር ነው ያየሁት እና በጣም ቆንጆ ነው። ያዜማል፣ ጉሮሮ አሪፍ ነው፣ ተፈጥሮ አለ። ዘፈን ምርጫ ግን በደንበኛ አንተን በደንብ አድርጎ የሚያዘፍንህ አይነት ዘፈኖችን መምረጥ ይፈልጋል። በተፈጥሮ ግን ባለ ድምጽ ግን በጣም ቆንጆ ነው፣ የሚያድግ ነው። በጣም በጣም ቆንጆ፣ ለጆሮ ደግሞ በጣም የሚስማማ ጥረትም እንዳደረግክ ያሳያል። እዚህ ጋር ያለው ውጤትህ ቆንጆ ነው። እኔ ጥሩ ነው።
እሺ ሄኖክ ጥሩ ነው። እንደ እድሜህም እንዳንተ ሁኔታ ጥሩ ነው። ቅኝቱንም ለመረዳት ያደረግከው ነገር፣ ቅኝቱንም ለመጠበቅ ያደረግከው ነገር ደስ ይላል። አንዳንድ ነገሮች ሲገቡ ወደፊት በጣም ጥሩ ድምፃዊ የምትሆን ይመስለኛል። በጣም እና ምናልባት ይሄኛው ስራ ማመሳከሪያ ነው የሚሆነው ወደፊት ከዚህ ተነስቼ እዚህ ጋር ደረስኩ የምትልበት። ስህተቶች አሉ፣ ብዙ ስህተቶች አሉ። ለምሳሌ ዋና ስህተት ብለን የሚባል በትክክለኛ ድምፅና በ falsetto ምንለው በውስጥ ድምፅ ሁለቱን ቀላቅለህ የምትሰራው ነገር የሆነ በወጣ ቁጥር ወደዚህኛው የምትመልሰው ነገር እሱ ዘፈን እንደሱ አይደለም። ምናልባት እንደ ቴክኒክ ያሉ ቦታዎች ላይ ብቻ ካልሆነ በስተቀር ሙሉ ዘፈን እንደሱ አይዘፈንም። ሄደት መለስ እያለ ማለት ነው። እንደሱ መሆኑ ያው የልምድ ጉዳይ እንደሆነ ያስታውቃል። ልምድ አይኖርህ እንጂ ተሰጥኦ በደንብ አለ፣ ተፈጥሮም አለ። ቆንጆ ጉሮሮ በተለይ የማዜም ነገር በጣም ያምራል። የድምፅ ቀለም በደንብ ሙሉ ሲሆን ወደፊት በጣም እንደሚያምር ያስታውቃል። ዘፈን ምርጫህንም አልጠላሁትም። በቃ አዛዛምህ ደስ ይላል፣ ግን ጉልበት ይፈልጋል። ጉልበትና አንድ ወጥ የሆነ ድምፅ ደግሞ ይፈልጋል። Tone እና tone ኡ ይቀያየራል በአንተ ባዘፋፈን ማለት ነው። እሱ ምናልባት ረባብሾታል። አንዳንድ ቦታ ላይ ይሄ የሚያፈነግጠው ምናምን ያለው እሱ ወደፊት የሚስተካከሉ ነገሮች ናቸው። እነዚህን ነገሮችን እነዚህን ስህተቶች ወደፊት እንደማይታዩ ይገባኛል። እና ዋናው ያንተ future ወደፊት ጥሩ bright የሆነ future እንዳለ ማወቅ ነው እንጂ ዛሬ ያለው ነገር አይደለም ለማንም ሰው የሚጠቅመው።
ስለዚህ ዛሬ እንደ ውድድር ከባድ ነው ለእኔ፣ ግን በደንብ አጥንተህ ግን ወደፊት ጥሩ ነገር እንደምታመጣ ደግሞ ይሰማኛል።
ቆንጆ ነው፣ ደስ የሚል ለዛ ጥሩ የሆነ talent እንዳለ በደንብ የሚታይ ነገር ነው። አንተ ጋ ያለው ችግር ያዘፋፈን ጥበብ የሚለው ነገር ስላልገባህ ነው። አብርሃም አሁን ቆንጆ አድርጎ የጠቀሰልህ ነገር አለ። ይሄ በ artificial የሚሰራውን በ normal የሚሰራውን የማደበላለቅ ነገር፣ እሱ ነገር መጽዳት አለበት። ምናልባት እኔ ጥርጣሬ ከ major ጋር በተገናኘ እነሱ ነገሮች አንዳንዴ እንደዛ ይሆናሉ። የፍርሃቱም ነገር ሲጨማመርበት እንደሱ የመረባበሽ ነገር ይኖራል እና ምናልባት እነዚህን ችግሮች እዚሁ መፍታት የሚቻል ከሆነ major ኡን ግማሽ ወርዶ በ normal ድምፅ ታች ላይ ያለው ላይ ነው ትልቁ ችግር። ወደ ላይ ሲወጣ ጥሩ ነበር የነበረው፣ ታች ላይ ነው በ artificial ድምፅ የሆነው። ሀሳቡ ከገባ የታችኛውም በደንብ ወጣ አድርገህ ገፋ ነገር አድርገህ በ normal ድምፅ artificial ኡን ትተህ ግማሽ ወርዶ ነው አብርሽ ላይ ወርዶ፣ አዎ፣ ምክንያቱም ላይ ላይ ይቸገራል።
ወርዶም ጭራ አዎ፣ ግን ሲወርድ ደግሞ የባሰ ዘፈኑ ድክም እንትን ያለ ይሆናል።
እስቲ ከገባው ሀሳቡ እዚህ ገብቶት እዚህ መስራት ከቻለ ግማሽ ወደ ታች።
ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አወይ ልቤ ደጓት ራሴን አስጥሉኝ ነፍሴ። ባከነልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ካንድ ሰው። ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አወይ ልቤ ደጓት ራሴን አስጥሉኝ ነፍሴ። ባከነልሽ ፍቅር ቢያምሰው አንቺ እንደው አትዘልቂም አትረጊም ካንድ ሰው። በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ፣ ዓለም በውበቷ ስባያ ጓጓችኝ ልቤን አሸፍታው ልቤን አሸፍታው ልቤን አሸፍታው ቆቤን አስጣለችኝ።
አይ ቆንጆ ነው። ከቅድሙ በጣም የተሻለ ጉልበት የተሻለ ነገር ሰጥተኸው ነው መስራት የሚኖርብህ ነገር። አሁን ምንድነው ሶስተኛ ዙር ላይ ስለሆንን ሶስተኛ ዙር ወደ አራተኛ ዙር የሚገባው በጣም የተወሰነ ሰው ነው እና ከዛ አንጻር ከማየት ነው። ለምሳሌ እዛ ዙር ውስጥ ገብቶ እንደኔ ማለት ነው እዚህኛው ዙር ውስጥ ገብቶ እንደገና እንትን ውስጥ እየፈጠነ ነው የመጣው። እንደሱ ውስጥ ከሚሆን በደንብ ተዘጋጅቶ ቢመጣ ግን በጣም ተሰጥኦ በጣም ደስ የሚል የማዜም ነገር ጉሮሮ ነገር አለ። ሙሉ ግን አልሆነም ገና እንደዚህ ጭርስ ያለ ገና ነው። ተስፋ ያለው ልጅ ግን የሆነ ደረጃ ጋ ያለ ገና በጥናት ላይ ያለ አይነት ስሜት እሱ ስሜት ነው ነገ ያለው።
አዎ፣ እሱ እንዳለ ሆኖ አሁን በዚች አሁን በነገርነው ነገር ችግሮቹ የሚታይ ነገር ለውጥ አለ።
አዎ
እሱንም እንደ እንትን አይተ ነው ይሄን ዙር
ቅድም እኔ ምንድነው ቅድምም ሳናየው ይሄንንም የነገርነው አስተያየት አንድ አይነት ነው። የነገርነው ተስፋ እንዳለ ያስታውቃል። ጊዜ ነው እንጂ የሚፈልገው። ሌላው ምንድነው key ሲሰጠው key ውን ሰምቶ መግባት እሱ ራሱ ሌላ አንድ ተሰጥኦ ነው።
እንደገና artificial ኡንም አስተካክሎታል።
አዎ ጥሩ ነገሮች አሉ። ግን እንዲህ እንኳን ቀድሞ ቢሰራው ለሶስተኛው ወደ አራተኛው ለማሳለፍ አለዛ ሁሉም ሰው ያልፋል። እሱን ነው ፍርሃቴ እኔ። አሁን በዚህ ደረጃ ናቸው ሶስተኛ ዙር ያሉት ሁሉ። ስለዚህ አራተኛ ዙር የተወሰነ ሰው ስናጣራ እንዴት ነው የሚሆነው የሚል ነው ፍርሃቴ።
እድሜስ
እድሜም ቢሆን ጊዜ ይፈልጋል ለሱ ደግሞ እድሜም ቢሆን ትንሽ ጊዜ ይፈልጋል።
ግድ የለም። እስቲ አብርሽ እኔ ልጫንና ይሄኛውን እንትን ይለፍ፣ የሌላውን በምንቆጣጠረው እንቆጣጠረዋለን።
19 ዓመት አረጌ እንዴት ነህ?
እኔ ከአብርሃም ጋር ነኝ። ምንድነው ጊዜ ቢሰጠውና እንትን ቢል ነው። ለምን የሚቀጥለው አንተን ለመጣል አይደለም፣ ጣልን ማሳለፍን ለአንተ የሚጠቅም ነገር አይደለም። ለአንተ የሚጠቅም ከዚህ የምትወስደው ነገርና መዘጋጀት። አሁን አንተ አትችልም አልተባልክም፣ ትችላለህ፣ በደንብ ነው የምትችለው። ግን የእድሜ ጉዳይ አለ። እንደገና ከዚህ በኋላ ውድድሩ ላይ በምትገባበት ጊዜ ለአንተ የምታተርፈው ነገር የለም። የሚቀጥለው አራተኛ ዙር ላይ ብትመጣ ይህንኑ ነገር ነው ይዘህ የምትመጣው። ግን ትንሽ ብትቆይ ትበስላለህ፣ ታድጋለህ። ከኛ የተማርከው አለ፣ ከአድማጮች የምትወስደው አስተያየት አለ። እንደገና ደግሞ በውድድር ውስጥ ደግሞ አንተ ባትኖር እንኳን የምትመለከተው የምትማርበት ነገር አለ። እሱን ነው እያለን ያለ ነው። በዛ አይነት መንፈስ ነው የሚታየኝ።
ያልፍ ጥሩ ነው።
Okay፣ እስቲ ነው እንየው።
አንተ ወደ እኔ ነህ።
ሶፊ የምትለው ነገር ይገባኛል።
ቶሎ ይቀበላል።
ከመጀመሪያው ጀምሮ የምንሰጠው ነው። ግን ዙር ላይ ቶሎ የሚቀጥለው ላይ በጣም ከባድ እንደሚሆንበት አውቃለሁ። ለምን
በነገራችን ላይ የዘፈን ምርጫ ትክክል ነው፣ እንዳትሳሳት።
ዘፈን ምርጫ ላይ ችግር የለውም።
ጥሩ ነው፣ ችግር የለውም።
እንደውም ደስ በሚል እንትን አለ።
እሺ።
ግን ዘፈኑ ላይ ዋና original ዘፈኑ ላይ ያለ ጉልበትና ያለ ስሜት አለ፣ እሱ የሚጠፋው አንተ ቅኝቱን ለመጫወት የሞከርከው ነገር ነው እንጂ ደስ የሚለው እዛ ውስጥ ያለው ስሜት ግን አልመጣም። እሱ ደግሞ ከሆነ ከጉልበት ጋር መምጣት አለበት። በቃ የዜማው ባህሪው ደስ ስለሚል ሲሰማ በተለይ ከቅኝቱ ጋር ሲዜም እሱ ነው ጠንካራ ነገር አንተ ላይ የምንሰማው እንጂ ዘፈኑ ያለው ደግሞ quality ዎች አሉ፣ ውስጥ ያሉ ነገሮች እነሱ አልመጡም። እንደ ጉልበት እሱ ነው። ግን እንደ experiment እንየው እና የሚቀጥለው ዙር ላይ
እሺ ሄኖክ፣ የተባሉት ነገሮች ይሰሩ። ዛሬ ውጤት ቢጫ ነው ማለት ነው።
የኔ አካል እኔው ነሽ ምን አወርስሻለሁ አንጀቴና ልቤን ያው ትቼልሻለሁ። በሐሳብ በረሃ የኔ ዓለም ብቃጠል ብከስልም የኔ ዓለም የመውደድ ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም። ሕይወት ዘሯን ዘርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ፍቅርን ፍሬ አፍርታ የኔ ዓለም ዛላሽን አስይዛኝ የኔ ዓለም ለእኔ ብትይ የኔነትሽ ገዛኝ ደምን ባልቋደስ የኔ አይናማ ከወንድም ከእህትሽ የኔ አይናማ ከአንጀቴም በማዘል የኔ አይናማ ባልሆን እንደናትሽ የኔ አይናማ ከኔም ወደ በፍቅር ተቀምጠሻል እንደ ቅንነትሽ ከኔም ወደ በፍቅር ተቀምጠሻል እንደ ቅንነትሽ።
አንተ ጋር ያለው ነገር የተፈጥሮ ድምፅ አለ። በተወሰነ መልኩ በአፍንጫ የምትጠቀማቸው ድምጾች ናቸው ያሉት። በተወሰነ መልኩ ደግሞ ከጉሮሮ ላይ ደግሞ የሚመጣ ድምፅ አለ። ግን አንድ ነገር ምን አለ፣ አንድ ዘፋኝ ወደ ውድድር እንዲህ በሚመጣበት ጊዜ መጀመሪያ key ውን፣ ከዛ ዘፈኑን፣ ከዛ በኋላ rhythm ኡን አስቦ ነው መነሳት ያለበት። አሁን አንተ ጋር ያለው መጀመሪያ አንድ ዜማ ዘፈን አዝማቹ ላይ ተነስተ የሰጠው rhythm ትክክለኛ ካልሆነ የሚቀጥለውን በዛ tempo ስለሚሄድ ያ በሙሉ እየፈጠነ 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 የዜማውን ቅርጽ እያሳጣው ነው የሚሄደው። እና አሁን ተረጋግተህ የመጀመሪያው አዝማቹ ላይ rhythm ውስጥ ሆነ rhythm ኡን ይዘህ ገብተህ ቢሆን ኖሮ ሁለተኛው ዙር ላይ የሚያነበረው ዘፈኑም እንደዛው እየሮጠ እየሮጠ በቃ ውበቱ ጠፋ። የነበረው original ዘፈኑ በእንደዚህ አይነት ስልተ ምት አይደለም የተሰራው እና ረጋ ብለህ መስራት ነበረብህ። እነሱ ደግሞ አንዳንዴ ከ key እየወጣ ደግሞ ሌላ ቦታ ላይ ደክመህና ትጠፋለህ የሆነ ቦታ ላይ። እና ያየሁት ነገር ምንድነው የዝግጅትም ችግር ያለ ይመስለኛል። የመዘጋጀትም ችግር እንደው ብድግ አድርገህ ዘፈኑን ያመጣው ነው የመሰለኝ። እና እነዚህ ችግሮች አሉ። ድምጽ ጥሩ ነው፣ መስራት ይችላል። አልፎ አልፎ በተወሰነ መልኩ ቅድም እንደነገርኩ የአፍንጫው ነገር ብቅ እያለ ይመለሳል፣ እንደገና ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። እንደሱ እንደሱ ነገሮች አሉበት። ግን ዘፈኑን በትክክለኛ original ኡ rhythm ውስጥ ገብቶ በተጫወቱበት መንገድ ላይ አይደለም የተጫወትከው። ሌሎች የተለያዩ ሰዎች ሰርተውታል ይሄን ዘፈን፣ ግን አንተ ላይ ግን የማየው ነገር ተፈጥሮ ያለ ግን እንደ ውድድር ግን ያቀረብከው ዝግጅት ማነስ አለው።
እሺ ዮርዳኖስ፣ ደስ የሚል ለዛ በጣም ቆንጆ ደስ የሚል ለዛ ምናምን አለ፣ ምንም ጥርጥር የለውም። እንደተባለው ትለጥጠዋለህ ዜማውን በዚህ ዙር ላይ የማይጠበቅ አይነት ነገር እሱ ምንድነው ዜማው መለጠጥ፣ አንዳንድ ቦታ አላስፈላጊ የሆነ የማይቆራረጥ በአንድ ትንፋሽ የሚሰሩትን ነገሮች መሀል ላይ ትንፋሽ ወስደህበት ስትመጣ እና አብዛኛው ምንድነው በቃ ከ drummer ጋር ብትጫወተው drummer ኡን ታሰቃየዋለህ። እንደሱ አይነት ነገር ነው የሚሆነው። ምክንያቱም ንጥቅ ንጥቅ እያለ መጫወት ያለበት ነገር ላይ ይሄ ደግሞ እንደዚህ አይነት slow ችክችካ ነገር እንትኖች ይታወቃሉ፣ ስሜቱ ምናምን ይታወቃል። ስለዚህ ለመውጣት እንኳን ብትፈልግ አያስወጣህም ራሱ። ምክንያቱም ረቂቅ የሆነ ምናምን አለ አይምሮ ላይ ስለው የምትጫወተው ነገር ነው፣ አጠገብ ልብህ ላይ ያለ አይነት ነገር ነው rhythm ኡ። እና እንደሱ አይነት ነገሮች እንደዚህ እንደዚህ እያልክ እኮ የምትጫወተው ነገር ነው አይደል? እና አንተ አገላለጽህ ሌላ ጋና ያለው የስልተ ምቱን ወይም ጊዜ ቤቱን ምንም የተረዳኸው አይመስልም። እና እንደሱ ያደረከው ነገር ስሜቱን አበላሽቶታል እንጂ ግን በጣም ቆንጆ በጣም ደስ የሚል ለስላሳ ድምፅ አለ። እሱን በደንብ በደንብ ጥናት አድርገህ ብትሰራበት ደስ ይለኛል።
ቆንጆ ነው፣ ጥሩ ነው። የዚህን ያህል የሚያስተች አይደለም ያቀረብከው ነገር። እንደተባለው የ rhythm ችግር አለ፣ በትክክል የሚታይ ነው። የ rhythm ኡ ችግር ግን ተያይዞ የመጣው ትርፍ ቅላጼ፣ አላስፈላጊ የሆኑ ቅላጼ ተጨመረና በጣም አዜምከው፣ ከሚፈለገው በላይ ሄደ። እሱን መሰብሰብ ነው የሚፈልገው። የቅላጼዎቹን ትንሽ አጠር አጠር ነገር ማድረግ ነው የሚፈልገው። ወደ መጨረሻ አካባቢ ላይ ስዘጋቸው ትንሽ pitch ይዘህ ከመጣኸው የመንገጫገጭ ነገሮች ነበሩ። እኔ እንደ ትልቅ ችግር ያየሁት የትርፍ ቅላጼ የጨመርካቸው ነገሮች የፈጠሩት ከተፈጥሯዊ ከሆነው tempo ጋርም የፈጠረው ችግር እሱ እንጂ ዝግጅት ጥሩ ዝግጅት እንዳደረግ ይታያል። እኔ ያየሁበት እይታ ጥሩ ነገሩ ነው ሚዛን የደፋብኝ። በጣም ጥሩ ነገሩ ያመዝናል።
አይደለም ስትጀምር ይህን ያህል የሚያስተች አይደለም ብለህ ጀምረህ ከኛ የበለጠ ነው ትችቱ የበዛው።
በጣም ተችቻለሁ እንዴ?
እና እኔ አረጌ ምን ትላለህ?
እንዴ ኧረ በለው፣ አረ ግድ የላቸውም።
አይ ግድ የለም።
እሺ ዮርዳኖስ የተባሉት ነገሮች ይሰሩ እንግዲህ ወደፊት ከጭብጨባ ጋር እናመሰግናለን።
እሺ ኢየሩስ እንኳን ደህና መጣሽ።
አቤት፣ እንኳን ደህና ቆያችሁ።
ሶስተኛ ዙር ዝግጅት እንዴት ነው?
አሪፍ ነው።
ምን ይዘሽልን መጣሽ?
የክቡር ዶክተር አርቲስት ጥላሁን ገሰሰን አብዛኛው ሰው አልረሳም አለኝ በሚለው ነው የሚያውቀው። ትክክለኛ እርሱ ግን ያላንቺ አልኖርም የሚለውን ዘፈን ነው።
እሺ ጥሩ፣ መልካም እድል፣ እንስማው።
ስቀመጥ ስነሳ ባዘን በትካዜ አልረሳም አለኝ ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነት አንዳንድ ጊዜ ደግሞ ጨዋታና ሳቅን አልረሳም አለኝ ተተክሎ ካንጀቴ እንኳን አንተ ቀርተ የፍቅር ሕይወቴ ከቆምንበት ቦታ ድቅን ይላል ፊቴ።
ኢየሩስ ይቅርታ፣ Major መውጣት አለበት።
ይውጣል።
በጣም ወርዶብሻል። ይገባኛል። አንቺ ይሄን ያደረግሽው የሚጮኸው ነገር ጆሮ እንዳይወጋ ምናምን ብለሽ ሊሆን ይችላል። ግን የታችኛው ደግሞ በጣም በቃ ዝርክርክ አለ፣ አይሰማም ጨርሶ ነው። ኖቱ ራሱ አትነኪውም።
አንድ ሙሉ መውጣት ይፈልጋል እንደው ቢያንስ እንደውም ከዛ በላይ ሁሉ ይፈልጋል።
አንድ ሙሉ ከዛም በላይ ቢሆን አንድ ተኩል ነገር ቢሆን የሚወጣውን በጣም የሚወጣብሽ ከሆነ በ artificial ም ስሪው፣ it's okay፣ እንዳይጮህ ከፈለግሽ።
ግን አይደል ያንቺ
ስቀመጥ ስነሳ ባዘን በትካዜ አልረሳም ያሳለፍነው ጊዜ ያወጋነው ወግ ክፋት ደግነት አንዳንድ ጊዜ ደግሞ ጨዋታና ሳክን አልረሳም አለኝ ተተክሎ ካንጀቴ፣ እንኳን አንተ ቀርተህ የፍቅር ሕይወቴ ከቆምንበት ቦታ ድቅን ይላል ፊቴ፣ ከቆምንበት ቦታ ድቅን ይላል ፊቴ። እንኳን ቆሜ ብቀበር እኔ ያላንተ አልኖርም። እንኳን ቆሜ ብቀበር እኔ ያላንተ አልኖርም። በዓለም ላይ ስኖር ስሞት ስቀበር ግማሽ አካሌ ነህ እኔ ያላንተ አልኖርም። አዎ ግማሽ አካሌ ነህ እኔ ያላንተ አልኖርም። ግማሽ አካሌ ነህ ያላንተ አልኖርም።
ኢየሩስ በጣም ቆንጆ ነው። በጣም በጣም አሪፍ ነው። በጣም በጣም የገረመኝ ነገር መጀመሪያ ዙር ላይ ያቀረብሽው ነገር ሁለተኛ ዙር ላይ ትንሽ ቅርጹን ቀይሮ ደከም ብሎ ትንሽ የሆነ ያልገቡሽ ነገሮች ነበሩ። አንዳንድ ነገሮች እና ከዝግጅት ማነስ ሊሆን ይችላል። ምናልባት አንቺ wrong በሆነ ነገር የተረዳሽው ሊሆን ይችላል። ትንሽ ቀነስ የማለት ነገር ነበር። አሁን ሶስተኛ ዙር ደግሞ በጣም ተስተካክሎ መጀመሪያም ከነበሩ ነገሮች ደግሞ ያደጉ ነገሮች፣ አዳዲስ ነገሮች የሰሟቸው ነገሮች አሉ። በጣም የበሰሉ የአዘፋፈን ስልቶች ይዘሽ ነው የመጣሽው እና በጣም የሚበረታታ ነገር ነው። በጣም ጎበዝ፣ በጣም ጥሩ ነው፣ ቆንጆ ነው። ተደጋጋሚ comment ያደረግናቸው ነገሮች ተስተካክሎ መጥተዋል። ይሄ አላስፈላጊ የሆኑ vibration ኖች በጣም ተመጥኖ መጥተዋል። ሙሉ ለሙሉ ባይጠፉም ግን በደንብ በቃ ለ control ለማድረግ ስትጥሪም ያስታውቃል። ቆንጆ ነው፣ ጥሩ ነው፣ ተመጥኗል፣ አይረብሽም። ለውጡ በጣም የሚታይ ነው። ቆንጆ ነው። እንደ comment የታየኝ ነገር ምንድን ነው? አንዳንድ ቦታ ላይ በጣም አላስፈላጊ የሆኑ ትርፍ የሆኑ ቅላጼዎች አሉ። በጣም የበዛ ማለት ነው። እሱን ትንሽ ሰብሰብ ማድረግ ይፈልጋል፣ መቀነስ ይፈልጋል። በተፈጥሮ ራሱ የመረጥሽው ዘፈን በቂ የሆነ curve ስላለው እሱን መሰብሰብ ይፈልጋል። አንዳንድ ቦታ ደግሞ ቁርጥ ያደረግሻቸው ነገሮች ደግሞ በጣም ነው የሚያምሩት። በጣም ቆንጆ ነው። በራስሽ መንገድ ደግሞ ያዜምሽውም ደግሞ አዘፋፈን ስልቶች አሉ። እሱንም በጣም ወድጄዋለሁ። በጣም ቆንጆ ነው። የመጠንሽው ይሄ dynamics ኡን በጣም ተቆጣጥረሽ እንዳይጮህ አለስልሰሽ ለጆሮ እንዲቀርብ አድርገሽ የዘፈንሽው ነገር ደግሞ በጣም ነው ያበረታታሁት። በተደጋጋሚ comment ያደረግነው ነገር ነው። አለስልሰሽ በደንብ በቃ የተባሉትን ነገሮች በሙሉ የቤት ስራሽን ሰርተሽ ነው የመጣሽው እና በጣም በጣም ጥሩ ነው። በድጋሚ አሪፍ ነው። ቆንጆ።
እሺ ኢየሩስ ቆንጆ ነው በጣም። አንዳንድ ጊዜ እንዳንቺ አይነት አሁን ተወዳዳሪዎች ተነግሯቸው ያንን comment ወስደው እንደገና ሰርተው አምጥተው እዚህ ላይ ማሳየት ማለት በቃ እናንተ ላይ መስራት ደስ ይላል። ለምን ያለፉት ጊዜያቶች የመጀመሪያው ዙርና ሁለተኛ ዙር ላይ፣ በተለይ አሁን ሁለተኛ ዙር ላይ የነበረው ነገር ጥሩ አልነበርሽም። የዛን ጊዜ ያቀረብሽው ነገር ለራሳችንም አስደንግጦን ነበር። ምንድን ነው የነካትና ዜማዎቹ የምትለጥጭበት በራስሽ መንገድ ምናምን፣ እሱን ነገር ካዳመጥሽ በኋላ ነው አስተካክለሽ መተሽ አሁን በደንብ አድርገሽ የተነገረሽን ነገር በሙሉ የቤት ስራሽን ሰርተሽ ሞልተሽ ነው የመጣሽው። እና እንዳንቺ አይነቱን ሰው እንደዚህ መዳኘት ደስ ይላል። ለምን የተሰጠውን አስተያየት ሰርቶ ሲመጣ ነው እኛም ደስ ይለናል። እንግዲህ በውድድር ውስጥ አንድ ሰው ሲወዳደር የሚሰጠውን አስተያየት ተግባራዊ ሲያደርግ ነው ወደ ውጤት የሚመጣው እንጂ የነገርነውን ነገር ትቶ እንደገና ሌላ ነገር ደግሞ ጭኖ የሚመጣ ከሆነ የዚህ የውድድር አካል መሆን አይችልም። ስለዚህ አንቺ ላይ በጣም ትልቅ ተስፋ ነው የማየው። የተነገሩት ነገሮች በሙሉ ተሰርተዋል። በተቻለሽ መጠን እነዚህ ታች lower የሚሆን አንዳንድ ጊዜ አንዳንድ ዘፋኝ በተፈጥሮ ታችኛውን ለማለት ጉልበት ከሌለው ላይወጣ ይችላል። ግን በ lower በጣም ወርዶ ሰርቶት ግን high pitch ኡን ግን ሊወጣው ይችላል። እንደዚህ አይነት ተፈጥሯዊ ነው፣ ድምፅ ላይ ተፈጥሮ ነው። አንዳንድ ሰው lower ኡን በደንብ ገፍቶ ሊያወጣው ይችላል፣ high pitch ኡንም ሊያወጣ ይችላል። ይሄ ተፈጥሯዊ ነው። ግን እንደዚህ አይነት ዘፈኖች መዝፈን የምትፈልጊ ከሆነ የምትችይው ከሆነ ነው መስራት ያለብሽ። ታችኛውንም በደንብ ከሆድሽ ገፋ አድርገሽ መስራት የምትችይው ከሆነ መስራት ትችያለሽ ማለት ነው። የላይኛውም በዛው መጠን ይሄዳል ማለት ነው። ስለዚህ የዘፈን ምርጫሽን ወደፊት በተቻለ መጠን እስካሁን የመጣሽባቸው መንገዶች በሙሉ አንድ አይነት አዘፋፈኖች ስለሆኑ በተቻለሽ መጠን ሌሎች ዘፈኖችን የግል አስተያየቴን ነው መሞከር አለብሽ። ሁሉንም ዘፈን የሁሎቹንም ዘፈን ወስደሽ ባንቺ ጉሮሮ ውስጥ አድርገሽ በደንብ ማዜም ስለምትችይ እሱን ነገሮች ብትሰሪ የግሌን አስተያየት ነግርሻለሁኝ። ግን በተረፈ ዛሬ ባቀረብሽው በጣም ደስ ብሎኛል። ቆንጆ ነው።
እሺ ኢየሩሳሌም ቆንጆ ነው። በጣም በጣም ደስ ይላል። ከምንም ነገር በላይ ደስ የሚለው ነገር የመጀመሪያ ዙር ላይ የነበረች ነገር በጣም የወደድነውን ነገር እኛም በጣም አጉልተን የነገርንሽ አዲስ ቀለም ምናልባት የሌላ ሀገር ወይ የሱዳን ወይ የጃፓን የተከራከርንበት ከዛ አካባቢ ያለ ቅላጼ ውስጥ ያለ ነገር ያዘዘም ስልት ምናምን ነገር እሱን ምናልባት አስተያየታችን ላይ እሱ ሞቅ ስላደረግ ነው ምናልባት እሱ ላይ ሰርተሽ ሊሆን ይችላል። ሁለተኛ ዙር ላይ ስትመጪ ግን በዝቶ መጥቶ የተቃወምነው ደግሞ እሱን ነበር። አሁን አንቺ በቃ የነገርንሽን ነገር ታደርጊያለሽ ማለት ነው። ያ ማለት ደግሞ ችሎታ ነው። በቃ ጉሮሮ ያኔ እንደዛ ስለ okay ከተወደደ ብለሽ ሰጠሽ መመጠን ነበር ያልነበረው። አሁን ደግሞ ተሰብስቦ ነው የመጣው። እሱ ተሰብስቦ ተጠንቅቀሽ ምናምን ነው። በ15 ዓመት 15 ዓመትሽ ነው አይደል? አሁን 16 በዚህ እድሜ በቃ ሰው ሊረዳው የማይችለው የሚገርም ነገሮች አሉሽ። ለአንቺ የተሰጠሽ በቃ የተለየ ጥበብ ብለን የምንለው ዜማ ማዜምና ማሸት ላይ እዚህኛው ውድድርሽ ላይ አንድ ነገር ምንድን ነው ለሌላ ጊዜ ደግሞ ምክንያቱም ለአንቺ አይነት ሰው መንገር ነው ጥሩ። ምክንያቱም በደንብ እየተስተካከልሽ አሁን ጥንቃቄ ስለነበረው ያዝ አድርገሸዋል። ማዜሙ በጣም ደስ በሚል ሁኔታ ነው ያዜምሽው። ያሸሻቸው ቅኝት አጠባበቅሽ ያለው ነገር ምናምን በጣም ደስ ይላል። ግን ተጠንቀቀሻል በጣም በቃ ለመያዝ ፈልገሽ። አሁን ይሄ ራሱ ከዚህ በላይ አንድ ምናምን ሁሉ መውጣት ይፈልጋል። ይሄን ዘፈን ለመጫወት ከሆነ ይሄን ራሱ ከዚህ በኋላ ራሱ ሙሉ ወተሽ ሁሉ መጫወት ይኖርብሻል። እና በጣም ሳትጠነቀቂ በደንብ ጥሩ ለመስራት የምችይበት ጋር እስክትደርሺ ድረስ አሁን ስብስብ አድርገሽው መጥነሽ ነው ቁጭ ያደረግሽልን ስህተቶች እንዳይፈጠሩ አይነት እንደሱ ደግሞ ወደፊት ደግሞ እየተሻሻለ ሲሄድ እንደሱ ሳይሆን naturally በደንብ አንቺ ውስጥ ገብቶ ስትጫወችው ራሱ ምክንያቱም ዘፈኑ high pitch ስላለው እንደገና ጉልበት ይፈልጋል እና መወርወር አልረሳም አለኝ ላይ መወርወር ምናምን አለበት እና ያዝ አድርገሽ ነው የተጫወትሽው። ጥበብ ነው ግን እንደገና አቅቶሽ እንዳይመስል የጉልበቱን ነገር እሱን ነው እኔ ለሶስተኛ ጊዜ እንዳይሆን ነው እንጂ even አንድ ወጥቶ ሁሉ መስማት እስከምፈልግ ድረስ አይነት ነው የሆነው። ግን በጣም ቆንጆ ነው። ይሄኛው ውድድር በጣም ተሳክቶልሻል ብዬ ነው የማስበው። በደንብ የተዘጋጀሽበትን ነገር በደንብ ሰርተሻል። የሚቀጥለው ላይ ግን የግድ የጥላሁን ገሰሰ መሆን የለበትም። ሌላ ዘፈኖችንም መስራት ይኖርብሻል። በደንብ ብዙ ዘፈኖችን ሰብስበሽ ሁለት ሶስት ዜማዎችንም ደግሞ አቀናጅቶ አሁን ብዙ ጊዜ በፊትም እንደዛ እየመከርን እንደሱ አይነት ነገሮች ሆኗል። ከዚህ በኋላ በ song ስለሚሆን የሚቀጥለው ሁለት ሶስት ዘፈኖች አንድ ጋር ሆኖ በ song ተሰርቶ መስራት የሚቻልበት ግን ሙሉ አቅምሽን ሊያሳይ የሚችል High pitch እንዴት እንደምትወጪ፣ ቅኝት አጠባበቅሽ እንዴት እንደሆነ የሚያሳይ lower ምናምን። አሁን የአሁነኛው ራሱ lower እኮ ዋጥ ያለ አለ፣ ያልተገለጸ ፊደል አለ። ወጥቶ እንኳን አንድ ተኩል ወጥተሽ እንኳን ቅድም ጭራሽ የሆኑ እንዳለ sentence ነው ማለት ይቻላል የጠፋው። የአሁነኛው ግን ቃላት የጎደሉ ቃላት እንደሱ መሆን የለበትም። Lower የመጨረሻ ፊደል ራሱ በምንም ይሁን በምንም በትክክለኛ tone በወረደው በ bass ኡ መሰማት ግን አለባት ፊደሏ። በቃ ፊደል ከተዋጣ ልክ አይደለም ማለት ነው። ስለዚህ range ላይ እሱ ላይም በደንብ ተጠንቀቂ። በጣም ቆንጆ ነው። ጥሩ ነገር ሰርተሽ እንደምትመጭም ይሰማኛል።
የዛሬ ውጤትሽ አረንጓዴ ወይም ቆንጆ ነው።
ለዛሬ ይብቃን፣ ለሳምንት ይቆየን። ወደ ሶስተኛው ዙር የተሸጋገራችሁ ተወዳዳሪዎች የመጨረሻ የቀረጻ ቀን ማክሰኞ ጠዋት 3 ሰዓት ላይ መሆኑን ልብ አድርጉልን። ጠዋት እንገናኛለን። እናንተ ተመልካቾቻችን አብራችሁን ስለነበራችሁ እያመሰገንን በድጋሚ ለመከታተል ይህንን ዝግጅት ምሽት 4 ሰዓት ላይ እንደዚሁም በፌስቡክም በዩቲዩብ ማግኘት ትችላላችሁ። በዛም ላይ አስተያየቶቻችሁን ስጡን። አብራችሁን ስለነበራችሁ እናመሰግናለን። ንብ ኢንተርናሽናል ባንክ አብሮን ስለነበረ እናመሰግናለን። ከዚህም በኋላ አብሮን ስለሚከርም እንደዚሁ መከራረሚያችንን ከእናንተ ጋር ማድረግ እንፈልጋለን የምትሉ ድርጅቶች ኑ ከባላገሩ ጋር አብራችሁ ስሩ እንላለን። ይብቃን ለዛሬ፣ ለሳምንት ይቆየን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያገኘን። ይህ ባላገሩ ምርጥ ነው።